አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ ውድ የዩቲዩብ ቤተሰቦቼ፣ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። አሁን ያለፍኩትን ጥያቄ ግመል፣ ስለ ግመል ሌላ ቪዲዮ ልሰራ መጥቻለሁኝ። ከወደዳችሁት like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ግመል ማየት ብቻውን ለአጠቃላይ ሰው ሰብርን ወይም ትዕግስትን፣ መሳፈርን ወይም መለያየትን እንዲሁም ደግሞ ጥንካሬን ሌሎችንም ያመላክታል። ኋላ ቀር አስተሳሰብ፣ ሀዘን እና ጥላቻን ያመላክታል። ከሌላ ሀገር የመጣ ግመል መጋለብ ወይም ግመል ላይ መውጣት ጥንካሬን፣ ከሌላ ማለት ከማናውቀው ሰው የምናገኘውን ጥቅም እንዲሁም ደግሞ የምኞታችንን ማሳካት ያመላክታል። መጋለብ መሳፈርን ያመላክታል። በምናውቀው መንገድ ግመል መንዳት ወይም መጋለብ በትክክለኛ ነገር፣ በትክክለኛ አመለካከት ምኞታችንን ማሳካትና ትክክለኛ ውሳኔ መወሰን ነው። በማናውቀው መንገድ ግመል መጋለብ ወይም ግመል መንዳት የሀዘንን እንዲሁም የብቸኝነት ስሜትን ያመላክታል። ግመል እየጋለብንን መንገድ ሲጠፋብን ያየን ህልመኞች በህልመኛው ዙሪያ ያሉትን ሙናፊቅ ሰዎች ወይም የሙናፊቅ ሰዎች መብዛት ሲያመላክት ውሳኔ ማጣት ነው ህልመኛው ማለት ነው። ያላገባች ሴት ግመል ስትቀመጥ ካየች መጋባትን ወይም ካለችበት ህይወት ወደ ተሻለ ህይወት መቀያየር ሲሆን፣ ለባለትዳር ሴት ደግሞ የበርቅ ማለት የተሳፈረን ሰው ወደ ነበረበት ተመልሶ ማየት ወይም የድሮ ጓደኛን ከእንደገና መተዋወቅ ወይም ከእንደገና ማግኘት ነው። ከግመሉ ጀርባ ጉብ ያለው የአካል ክፍል ላይ መቀመጥ ህልመኛው ራሱን የሚሰቅል ወይም የሚኩራራ እንደሆነ ያመላክታል። በፍጥነት ግመልን መጋለብ የህልመኛውን ቸኳላነት ወይም ደግሞ መሳፈርን ያመላክታል። ከግመሉ ጀርባ ላይ የሚደረገውን ገልብጦ የጋለበ ህልመኛ መጥፎ ጓደኞችን መተዋወቅ ወይም የተቋረጠ ውሳኔን ያመላክታል። ግመል በመሳፈር ዙሪያ የሚዞር፣ ዙሪያውን ሲዞር ያየ ህልመኛ ለእድገት በቂ የሆነ ችሎታ እንዳለውና ፈጣን ለውጥ እንደሚያመጣ ያመላክታል። ከግመል ጀርባ ላይ መውረድ ህልመኛው የሚያጋጥመውን ቀላል የጤና ቀውስ ያመላክታል። አስቸጋሪ መንገድ ላይ ከግመል ጀርባ መውረድ ጥርጣሬ የበዛበት ረጅም ጉዞ ወይም ረጅም ህይወት ነው። ይህም ጥርጣሬ ድሮ ከፈጸሙት ወይም ከጨረሱት ሂሳብ ስሬት ወይም ከስራ ወይም በጓደኝነት ከነበሩበት ህይወት ማለት ነው። ኃይለኛና አስቸጋሪ ግመልም ማለም ስንፍናን እንዲሁም ሰላም ማጣትና ከአስቸጋሪ ሰዎች ጋር መግባባት አለመቻልን ነው። ነጭ ግመልም ማለም መልካም ወንድን፣ መልካም ባህሪ የተላበሰ ወንድን እንዲሁም መሳፈርንና ህይወትን ቀለል ማድረግ መቻል ነው። የግመል ልጅ ወይም የግመል ግልገል ነው የሚባለው። ትንሽ ግመል ቤት ውስጥ ማየት ለአገቡ ሰዎች እርግዝናን ያመላክታል ወይም ምኞት መሳካትን። ይሄ ትንሽ ግመል ግን አስጠሊታ ከሆነ ሲታይ ህልመኛው የሂስቲ ተጠቂ መሆኑን ያመላክታል። የተወጣጠረ ወይም ወፍራም ግመል ማየት ከባለስልጣን ወይም ከጠንካራ ሰው ጋር መለያየትን ወይም መማማልን ሲያመላክት፣ ይህን ወፍራም ግመል ደግሞ የእኛ ሲሆን ወይም ስንረከብ ካየን ሀብታም እንደምንሆን ያመላክታል። እበጥ ያለበትን ግመል ማየት ድህነትን ወይም የገቢ መቀነስን፣ እመምን ወይም ደግሞ ከወዳጅ ጋር መለያየትን ያመላክታል።
አስቸጋሪና ጠንካራ ግመልን መቆጣጠር መቻል በሙሉ እምነት ወይም በራስ መተማመን የምኞትን መሳካት ያመላክታል። በህልም ግመል መግዛት አትራፊ የሆነ ህጋዊ ንግድን ያመላክታል። የግመል ጭንቅላት መብላት የህልመኛውን ሞገደኛና ሀሜተኛ እንደሆነ ያመላክታል። የግመል ስጋ መብላት ህልመኛውን ወይ ለበሽታ መጋለጥ ወይ ደግሞ ቀናተኛነቱን እንዲሁም ደግሞ ገንዘብን ያመላክታል። ግመል ሲያርድ ያየ ህልመኛ ጠንካራና ራሱን ማሻሻል የሚችል እንደሆነ ያመላክታል። ግመል በማረድ ስጋ ሲቆራረጥ ያየ ህልመኛ አሸናፊ እንደሆነ ያመላክታል። ግመል አርዶ ስጋ ሲያከፋፍል ያየ ህልመኛ ድህነትን ወይም የሀሳብ መብዛትን፣ ሰደቃን ወይም ደግሞ በጎ አድራጎትን ያመላክታል። በህልም የግመል ቆዳ ማለም ርዝቅን ወይም ንግድን ሲያመላክት፣ የግመል ወተትን ማለም ደግሞ ብዙ ኸይር ነገር ከፊት ለፊታችን እንዳለ ያመላክታል። ግመል ሲሄድበት ያየ ህልመኛ፣ ሲበላው ላይ ማለት ነው። ሲሄድበት ያየ ህልመኛ ፍርሃቱንና የገንዘብ ቀውስ ውስጥ እንደሚገባ ያመላክታል። ከግመል ጀርባ ላይ ሲወድቅ ያየ ህልመኛ ለመጥፎ አጋጣሚን ወይም ለጉዳት እንደሚጋለጥ እንዲሁም ደግሞ የኑሮ ከክብደትን ያመላክታል። ያላገባች ሴት ግመልን ዝም ብላ ካየች ትዕግስተኛ የሆነ ወንድ ማግባት ነው። ግመል መጋለብ ላላገባች ሴት የምታገባው ባል ትዕዛዟን በሙሉ እንደሚያሟላላት ያመላክታል። ሁለት ግመሎችን ማየት ከሰው ጋር መዋዋል ነው። ከጓደኝነት ጋር ሊሆን ይችላል፣ በጋብቻ መዋዋል ሊሆን ይችላል፣ ወይም ከአሰሪ የምናገኘውን ጥቅም ያመላክታል። በህልሙ ግመል ሲያልብና በወተት ቦታ ደም ሲወጣ ያየ ህልመኛ ለመጥፎ ተግባር ይጋለጣል ወይም ወንጀል ይሰራል። ያለብነው ወተት ከሆነ ግን በብዙ ነገር ትርፋማ እንደምንሆን ያመላክታል። ቤት ውስጥ ወይም ግቢ ውስጥ ግመል ያየ ህልመኛ የተጣላው ሰው ካለ ይታረቃል፣ የታመመ ከሆነ ይድናል፣ የተሳፈረ ከሆነ ወደ ቤቱ ወይም ወደ መኖሪያ ሀገሩ ይመለሳል። ትንሽ ግመል ማየት በቅርብ ቦታ መሳፈርን ወይም ትንሽ የሚያገኙትን ርዝቅ ያመላክታል። የተንበረከከ ግመል ማየት ህመምን ወይም የምንሰማውን መጥፎ ዜና ያመላክታል። ግመልን መጫን ወይም የተጫነ ግመልን ማየት ተጨማሪ ገቢን ወይም ትርፋማነትን ያመላክታል። ከግመል ሰውነት ውስጥ ደም ሲወጣ ካየን ከአለንበት ጭንቀት ህመም መላቀቅ ሲሆን ከሀዘን በኋላ የምናገኘውን ደስታ ያመላክታል። ግመል በጣም ሲጮህ መስማት መጥፎ ዜናን ወይም ደግሞ ጸብና ጭቅጭቅን ያመላክታል። ሁለት ግመሎች ሲጣሉ ያየ ህልመኛ አለመግባባትን ወይም ደግሞ ኩርፊያን ያመላክታል። አንድ ሰው ወደ ግመል ሲቀየር ካየ ከአቅሙ በላይ ኃላፊነትን እንደተሸከመ ያመላክታል። ግመል ምግብ ሲበላ ያየ ህልመኛ ጉዳት እንደሚደርስበት ወይም የገንዘብ ቀውስ እንደሚያጋጥመው ወይም ደግሞ ለበሽታ እንደሚጋለጥ ያመላክታል። ግመል ተጭኖ ማየት በስራ ትርፋማነትን ሲያመላክት፣ ቶሎ ቶሎ የሚሄድ ግመል ማየት ደግሞ መሳፈርን ያመላክታል። ስለ ግመል ተጨማሪው ትርጉም ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። በቀጣይ ፕሮግራም እስከምንገናኝ አሰላሙ አለይኩም።